ኢትዮጵያን እንዳልደፈሩ ማሸነፋችን ሲታወቅ ለእምዬ ምኒልክ ደብዳቤ ጻፉ። የጣሊያን መንግስት፣ የሮም መንግስት game ነው። Game ኡን አሸነፉ። በቃ እነሱ ጨዋዎች ናቸው፣ የሰለጠኑ ናቸው። አውሮፓ የሰለጠነ ነው። ካሸነፈ አሸነፈ ነው፣ ከተሸነፈ ደግሞ ተሸነፈ ነው። አለቀ። እጅ ይሰጣል፣ አለቀ። ጣሊያኖች እጅ ሰጡ። እጅ ሲሰጡ ምን አደረጉ? ለአሸናፊው ነው የጻፉት። ተሸንፈናል፣ የሞተው ሞቷል፣ ያለፈው አልፏል፣ ሙከራችን አልተሳካም። ስለዚህ እባክዎትን እርሶ ክርስቲያን ኖት፣ ያውም የእመቤታችን ወዳጅ ኖት። በምርኮ በእጆቾትን ያሉትን ክፉ አያድርጉባቸው፣ አትግደሏቸው ማለት ነው። እርግጥ ከእናንተም ብዙ ሞቷል፣ ከእኛም ሞቷል። ነገር ግንስ እነዚህ ወታደሮች ሚስት አላቸው፣ ልጅ አላቸው፣ እናት አላቸው፣ እህት አላቸው፣ ወንድም አባት አላቸው። እባኮት ንጉሠ ነገሥት ሆይ እነዚህን ምርኮኞች ይላኩልን ብለው ደብዳቤ ጻፉላቸው። የእመቤታችን ስም ስለተጠራ እሺ አሉና እነዛን አብልተው አጠጥተው ላኩ። አንሄድም ብለው የቀሩ አሉ። ጣሊያኖች አንሄድም ብለው እዛ ሰባራ ባቡር አካባቢ የቀሩ አሉ። አለቀ። ይችን የመሰለች ደግ ሀገር፣ ይህን የመሰለ ሃይማኖተኛ ህዝብ፣ ይህን የመሰለ ሐዋርያዊ ወንጌላዊ የሆነ ህዝብ ጥለን አንሄድም፣ የበደልነውን የገደልነውን እኛን ይቅር ያለውን እኛ ጥለነው አንሄድም ብለው ወልደው ከብረው ኢትዮጵያዊ ሆነው የሞቱ አሉ። ከኤርትራ ከምን የመጡትን ግን ምን አደረጉ? ፍትሐ ነገሥቱ የሀገር ክህደት አሁንም በኢህአዲግም በደርግም በአብይ መንግስትም ነገ የሚመጣውን መንግስት የሀገር ክህደት የፈጸመ የሚጠብቀው ሞት ነው፣ የሚጠብቀው ስቅላት ነው። ይሄ ደግሞ በኢትዮጵያ ብቻ አይደለም፣ በየት ያለ ነው። አሜሪካ ትጠቀምበታለች፣ ጀርመን ትጠቀምበታለች፣ እንግሊዝ ትጠቀምበታለች፣ ቻይና ትጠቀምበታለች። ቻይና እንደውም አገር ክህደት የምታደርገው ሙስና የበላውን ሙስና የዘረፈውን ይህንን ሁላ ነው በሀገር ክህደት የምትገለው። እያያቸው አይደለ? በ corruption ሲጥ አድርገው ሲገሏቸው አዩአቸው። ለእነዚህ ራርቼ እነዚህን አልገልም፣ ባይሆን ቅጣታቸውን ልቀንስ፣ በህይወት ይኑሩ፣ ማስተማሪያ ይሁኑ። ቀኝ ግራ እጃቸውንና ቀኝ እግራቸው ተጉልበታቸው ጋር ቆረጥ ይደረግ፣ ጎመድ ይደረግ፣ እጃቸውም ተዚህ ጋር ጉንድሽ ይደረግ። ከዛ ትውልድ ያቸው። እኔ ባንዳ ነበርኩ፣ ባንዳ ስለነበርኩ ግራ እጄንና ቀኝ እግሬን አጥቻለሁ። ስለዚህ በእኔ ተማሩ ብለው በህይወት ይኑሩ፣ ዘር ተክተውም ይለፉ፣ ከገደልናቸው ማስተማሪያ አይሆንም ብለው የርኅራሄ ጥግ አሳይተው የሞት ፍርድን ወደ ጉንድሽ ወደ እጅ መቁረጥ ስርዓቱ ህጉ በዛ ጊዜ ስለሚፈቅድ ነው አደረጓቸው። ስለዚህ እነዚህ እጅ እግራቸው የተቆረጠ በኤርትራና በትግራይ የቀሩት ባንዳዎች እነሱ ሚስት አገቡ፣ ወለዱ። ከዛ ልጆች ወለዱ። ልጆቻቸውን ማን ለቅሞ ወሰደ? ጣሊያን ወሰደቻቸው፣ አውሮፓ ወሰዷቸው። ከዛስ ጸረ ምኒልክ፣ ጸረ ኢትዮጵያ፣ ጸረ ኦርቶዶክስ፣ ጸረ አማራ ትምህርት ልጆቻቸውን ጋቱ ጋቱ ጋቱ። እነዛ ልጆች የልጅ ልጆቻቸውን ጋቱ ጋቱ። ይሄ የባንዳ ልጅ መሳሪያ ተሰጠው፣ እውቀት ተሰጠው፣ ምን ተሰጠው፣ አመጧቸው። ከዛ ግማሹን ጀባ አድርገው ኤርትራ፣ ግማሹን ትግራይ ወያኔ አድርገው አስገቡ። እነዚህ የባንዳ የልጅ ልጆች እጃቸው እግራቸው የተቆመጠ የኢትዮጵያን ጦር የወጉ እንደነ ባሻ አዋሎም ጠላትን ትተው መጥተው ከኢትዮጵያ ጎን ያልቆሙ የባንዳ ልጆች የልጅ ልጆች እድል ቀናቸው፣ በለስ ቀናቸው፣ በለስ ቀናቸው። ኢትዮጵያና የኢትዮጵያ የሆነውን በሙሉ አወደሙ። የአያታችንን እጅ እግሩን ቆርጧል ያሉትን አፄ ምኒልክን ጭራቅ አድርገው ሳሉ። ለኦሮሞዎቹ አስቀጸሏቸው። እኛ እንኳን ቢያቅተን እናንተም እንዲህ አድርጉ አሏቸው። እንደውም ኦሮሞዎቹ በደንብ እንዲሰማቸው እናት የሆኑትን ለኦሮሞ ቅርብ የሆኑትን ከኦሮሞ ጋር የሰሩትን ሀገረ መንግስታቸውን ለኦሮሞ አደራ ሰጥተው ወደ ትግራይ የሄዱትን አፄ ምኒልክን እንዲጠሏቸው አደረጓቸው። እንዲጠሏቸው አስቀጸሏቸው። የተቆረጠ ጡት አፄ ምኒልክን የተቆረጠ ጡት እዛ አሩሲ ላይ የኤርትራው ማነው ስሙ? የኤርትራው ማነው ስሙ? ይሄ ተስፋዬ ገብረ እባብ ሞተ። መቼም እሱ ሰው ይሞታል፣ ሞተ። ተስፋዬ ገብረ እባብ እሱ ድርሰት ደርሶ እነ አብይ አህመድ እነ አባዱላ ገመዳ እነ ለማ መገርሳ እነሱን አስቀጽለው ኤርትራውያኑና ትግሬዎቹ ወያኔና የሻዕቢያ ልጆች እነዚህን የኦነግና የኦህዴድ ልጆች ያሳደጓቸውን ልጆች ኦሮሞ አማራን እንዲጠላ፣ አማራ ኦሮሞ እንዲጠላ፣ እነሱ ኦሮሞና አማራን አፋጅተው ሊኖሩ ይሄንን ፕሮጀክት ቀርጸው ሐውልት ቀርጸው ሰጡት። ይሄ ደግሞ የኦሮሞ ወጣት ጠዋት ሲነሳ አራተኛ ክፍል ላይ መጽሐፉ ላይ ሚኒሊክ ጡት ቆረጠ፣ ሀርመ ሙራ፣ ቅብጥሮ ምናምን የሚለውን አሳዩት። ሚኒሊክ ለኦሮሞ ያደረገውን፣ ያመጣውን፣ የሰራውን ደበቁበት። አባጅፋርን አክብረው ሚኒሊክን ይጠላሉ። አባጅፋርን ከፍ ያደረገ፣ አባጅፋርን ከሚኒሊክ ጋር ተስማምተው እንዲኖሩ ያደረገውን አስጠልተው ለያይተው ይኸው አስቀጽሏቸው። አሁን ዛሬ የኦሮሞ elite ነን የሚሉት የትግሬ የባንዳዎቹ እነዚህ እንትን ያመጡትን ይዘው ዛሬ አማራ የሚባል ቡድን፣ ነገድ፣ ኦርቶዶክስ የሚባል ሃይማኖት ጠላት ነው ብለው አስያዟቸው። ለዚህ ነው አሁን ከኦሮሚያ ምድር ኦርቶዶክስ የሚባል ጠፍቶ የሚሽን ልጆች የፕሮቴስታንት፣ የካቶሊክ እና የእስልምና እምነት ብቻ እንዲኖርበት፣ ኦርቶዶክሳዊነት ከኢትዮጵያዊነት ጋር የተያያዘ ስለሆነ፣ ቀለም ስላለው፣ የራስ ነገር ስላለው፣ ከዚያ ይልቅ ፕሮቴስታንቱ ለአውሮፓ ያደላል፣ ለምዕራቡ፣ እስልምናው ለአረብ ያደላል፣ ለአረቡ፣ ኦርቶዶክሱ ግን ኢትዮጵያዊ ነው፣ ሀገር በቀል ነው። ስለዚህ ይሄንን ማጥፋት የሚችሉት እነዚህን የሚልኳቸው ሰዎች ደግሞ ከዛ ስለሆነ እነሱን አምጥተው ስልጣን ላይ ያደርጓቸው። ለዚህ ነው የሚጠሏቸው እንጂ ሌላ አፄ ምኒልክ የበደሉት ያጠፉት ነገር የለም። ያጠፉት ነገር የለም። ሀገር ነው የታደጉት። የህዳሴ ግድብን ማን ሰራው ሲባል መለስ ዜናዊ፣ እንትንም ማን ሰራው? አብይ አህመድ። የጋምቤላን ድልድይ ማን ሰራው? መንግስቱ ኃይለማርያም። የአዲስ አበባ ዩኒቨርሲቲ ማን ሰራው? አፄ ኃይለ ሥላሴ። የአድዋን ድል ማን አመጣው ሲባል ገረሱ ዱኪ፣ ወገብ ይቆረጣል። የኮዬ ፈጬን ኮንዶሚኒየም ማን ሰራው? አብይ አህመድ። የኮሪደር ልማቱን ማን አመጣው? አዳነች አቤቤ። የአድዋን ድል ማን አመጣው? እኔ እንጃ፣ የኦሮሞ ፈረሰኛ ነው። የለም። አፄ ምኒልክ ተኝተው ነበር። እሳቸው ዋሻ ዋሻ ነው የተኙት። ትግሬዎቹ ናቸው የሚነግሯቸው እነዚህ የባንዳ ልጆች። አፄ ምኒልክ በዛን ጊዜ የሆነ ዋሻ ነበር፣ እዛ ውስጥ ገብተው ተኝተው ፈርተው። አይ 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 ባንዳ፣ እንደዚህ አይቻልም፣ አይቻልም። ይሄ መደበቅ የለበትም። ይሄ መሸፈን የለበትም። አዎ፣ ጡትን ማን ቆረጠ? አፄ ምኒልክ። እንትን ማን ቆረጠ? አፄ ምኒልክ። እግር ማን ቆረጠ? አፄ ምኒልክ። እንደዚህ ማን ቆረጠ? አፄ ምኒልክ። አድዋ ማን አሸነፈ? እንጂ አባቴ የለም፣ ምን አላውቅም። የለም ምኒልክ እንትን። ያው የኢትዮጵያ ጦር እንደዚህ ነበር። ኢትዮጵያ ሀገሩን ይወዳል። ኢትዮጵያ ምስጋና ለአድዋ ጀግኖች፣ ምስጋና ለአድዋ ጀግኖች። መለስ ዜና፣ ለገሰ ዜናዊ የሚባል ሰው ስሙን እንደያዘ እንዲሞት ያደረጉ ምስጋና ለአድዋ ጀግኖች፣ ምስጋና ለአድዋ ጀግኖች። ደብረ ጽዮን ገብረ ሚካኤል የሚባል ጸረ አማራ፣ ጸረ ኦርቶዶክስ፣ ጸረ ኢትዮጵያ ኃይል ስሙን እንደያዘ ትግራይ ውስጥ እንዲቀመጥ ያደረጉ ምስጋና ለአድዋ ጀግኖች ለእምዬ ምኒልክ። ጌታቸው ረዳ የሚባል ጸረ ኢትዮጵያ፣ ጸረ አማራ አሁንም እንትኑ እንዲቀመጥ ያደረጉ ምስጋና ለእምዬ ምኒልክ። አረጋ ከበደ የሚባል ዘሩን ወገኑን የሚጠላ ሰው ዛሬ ስሙን አረጋ ብሎ ይዞ እንዲኖር ያደረጉ ምስጋና ለአፄ ምኒልክ። ብርሃኑ ጁላ የሚባል አገሩን ወገኑን በድሮን የሚደበድብ፣ ገበሬ የሚገድል፣ የሚያስር ስሙ ብርሃኑ ጁላ ሆኖ እንዲቆይ ያደረጉ ምስጋና ለአድዋ ጀግኖች። ጃዋር መሐመድ ለሚባል አበጣባጭ አበጣባጭ፣ አብይ አህመድ ለሚባል ነፍሰ ገዳይ ስሙ አብይ አህመድ እየተባለ እንዲኖር ያደረጉ፣ ስሙ እንዳይቀይር ማንነቱ እንዳይቀየር ያደረጉ ምስጋና ለአድዋ ጀግኖች፣ እነ ሙስጠፋን፣ እነ ሸረፋን፣ እነ አሕመዲን ጀበልን ስማቸው እንዳይቀየር፣ አንቶሎኒ ባቶሎኒ እንዳይሆኑ ያደረጉ ምስጋና ለአድዋ ጀግኖች። ኬንያ ብትሄዱ ስሙ ክርስቶፈር ምናምን፣ ደቡብ አፍሪካ ብትሄዱ ነው፣ ጋና ብትሄዱ ምናምን ነው። ኢትዮጵያ ስትመጣ ግን ስም ማን ነው ሲባል እኔ ቀጀላ ነኝ ይላል። ቀጀላ ነኝ ይላል። ማን ነው ቀጀላ ቀጀላ ሆነ እንድትቀር ያደረገ ሲባል አባገዳ ነው ይላል። ይሄ ጥሩ አይደለም በእውነት። እና ይሄ ለእናንተም ጥሩ አይደለም። እምዬ ምኒልክ፣ አፄ ምኒልክ አሁን አድዋ አሁን ተሸፍኗል። የባንዳ ልጆች ስልጣን 27 ዓመት ይዘው፣ ከዚያ በኋላ ባንዳዎቹ ያስቀጸሏቸው 6 ዓመት ይዘው፣ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሁለቱ ፍዳቸውን እየበሉ ነው። ጣሊያን ራሷ ተገርማለች። እኔ ምን አረኳችሁ ከዚህ በላይ? ሁለተኛም ስመጣ ጳጳሱ ተነስቶ እኔን የሚያወግዘው፣ አርበኞቹ ሁሉ ጫካ የገቡት ምን አለ ምን እኔ ቆይ ከአብይ በላይ ከኦሮሙማ በላይ ምንድን ያረኳችሁ እያለች ጣሊያን ራሷን በቀደም ጉባኤ አድርገው ምንድን ያረግናቸው እኛ፣ ምንድን ያጠፋናቸው እኛ፣ ምንድን በቃ የጣሊያንን ባንዲራ አደረግን፣ የኢትዮጵያ ባንዲራ አወረድን። ይኸው አሁንስ እንደዛ አይደል የሆነው? ምንድን ያደረግናቸው? የአፄ ምኒልክን ሐውልት አውርደን ቦታውን አፈረስን። ይኸው አንድ ሰው እዛ አካባቢ እንዳይመጣ አደረጉ እነሱ ራሳቸው ኢትዮጵያውያኑ። ምንድን ነው ስህተታችን? ምንድን ነው? በቃ ሚኒሊክ አሸንፎናል፣ እንዴት እንበቀለው፣ እንዴት ስሙን እናጥፋው ስንል እንደዚህ አይነት ልጆች አሏቸው ወይ? እንደዚህ አይነት ልጆች ተፈጠሩላቸው ወይ? ለካስ ኦሮሞ እንደዚህ ነው። ለካስ የኦሮሞ መንግስት እንደዚህ ነው። ለካስ የትግሬ መንግስት እንደዚህ ነው። በደንብ እንትን መያዝ፣ አሁንም በደንብ አውጥተን ማስተማር፣ በደንብ ማስያዝ አለብን የሚል ስብሰባ ምክር ያደረጉ ይመስላል። ግን አድዋ ፀሐይ ነው። ሚኒሊክ ፀሐይ ነው። የሚኒሊክ ታሪክ፣ የአድዋ ታሪክ አይጋረድም፣ አይጋረድም። ፀሐይ የምትጋረድበት ጊዜ አለ፣ የምትጋረድበት ወቅት አለ። እሱም ክረምት ነው። የመከራ ጊዜ፣ የጭቃ ጊዜ ነው። መሬት በቀዘቀዘች ጊዜ ነው። ያን ጊዜ ደመናው ይከማችና ኃያሏን ፀሐይ፣ አቃጣዩን ፀሐይ፣ ብርሃኗን ፀሐይ ይጋርዳል ደመና። ደመና እንደ ብረት አይደለም። ደመና እንደ እንጨት አይደለም። ደመና እንደ ግድግዳ አይደለም። ደመና እንደ ጥጥም አይደለም። ደመና የሚታይ የማይጨበጥ ነገር ግን ፀሐይን የሚጋርድ ነው። ይታያል። ተራራ ይመስላል፣ ጥጥ ይመስላል፣ ቁልል ይመስላል። ፀሐይን ይጋርዳል። ለጊዜው ነው። ፀሐይ ስትበረታበት ገለል ይላል። አሁንም ኢትዮጵያ ያለችበት ሁኔታ፣ አድዋ ሚኒሊክም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ያለችው እንደዛ ነው። ደመናን የከበባት ፀሐይ ኦርቶዶክስን፣ ፀሐይ ኢትዮጵያን፣ ፀሐይ ሚኒሊክን፣ ፀሐይ አድዋን የጋረደው ደመና ነው። ቁልል ደመና፣ ታንክ ያለው የሚመስል ደመና። ደመና ራሱ አይታችኋል። አንዳንዴ መድፍ ይመስላል፣ አንዳንዴ ሚሳኤል ይመስላል፣ አንዳንዴ ጭራቅ ይመስላል፣ አንዳንዴ ፈረስ ይመስላል፣ አንዳንዴ ምን ይመስላል። አሁንም ኢትዮጵያ ውስጥ ያለው ደመና እንደዛ አይነት ነው። መድፍ አለው፣ ሚሳኤል አለው፣ ወታደር አለው፣ ሰራዊት አለው፣ ይታያል፣ ውር ውር ይላል። አዎ፣ የአድዋ በዓል እንዳይከበር አድርጓል። ዛሬ ወደ ሚኒሊክ አደባባይ እንዳይመጣ አድርጓል። የኢትዮጵያ ባንዲራ እንዳይታይ አድርጓል። በጉልበት፣ በኃይል፣ በጦር ሰራዊት ብዛት አድርጓል። ዛሬ የአብይ አህመድ ጦር ፖለቲካው ተለይቷል። ኦርቶዶክስ ዛሬ በመሪዎቿ ተደፍጥጣለች። መሪዎቿ ሽንታም ፈሪ ሆነዋል። የአቡነ ጴጥሮስን ፈለግ የሚከተሉ ጠፍተዋል። ስለዚህ ቤተክርስቲያኒቷም under control ይላል ሱሬ ሲነግረኝ፣ በቁጥጥር ስር ውላለች። ዛሬ ሀገረ መንግስቱን ፕሮቴስታንት እምነት ተከታዮች እና የእስልምና እምነት ተከታዮች ይዘዋታል። ዛሬ የኦርቶዶክስ ድምጿን፣ የኦርቶዶክስ ምዕመናን፣ የኦርቶዶክስ ቤተክርስቲያን ውስጥ ድረስ ተገብቶ የሚደፍሩ ፖሊሶች፣ ወታደሮች ተፈጥረዋል። የሚገሉ፣ የሚያስሩ፣ የሚደበድቡ ተፈጥረዋል ተፈጥረዋል። በቃ አለቀ። እና ዛሬ ደመና ሆነዋል። አስፈሪ ናቸው ሲያዩዋቸው።
ዛሬ ወደ ምኒልክ አደባባይ ለመምጣት ሰሜን ሆቴል ጋር ዝግ ነው፣ ራስ ደስታ ጋር ዝግ ነው፣ አትክልት ተራ ጋር ዝግ ነው፣ ቸርቸር ጎዳና ላይ ዝግ ነው፣ ሪበከንቱ ላይ ዝግ ነው፣ ራስ መኮንን ድልድይ ጋር ዝግ ነው፣ ሀብተ ጊዮርጊስ ድልድይ ጋር ዝግ ነው፣ አፍንጮ በር ጋር ዝግ ነው። ወደ ጊዮርጊስ ለማስቀደስ ወደ ጊዮርጊስ ለመምጣት አይቻልም። ዛሬ ምኒልክ አደባባይ ብሎ መጥራት አይቻልም። አድዋ 00 አሉት። አድዋ 00። አሽሙራም የመንደር ሴት ልጆች እኮ ናቸው በእውነት። እነዚህ የቁጭራ ሰፈር አሉ አይደል የሚሰዳደቡ መሪዎቻችን፣ የመንደር ሴት፣ የቁጭራ ሴት አድዋን ማዋረዳቸው ነው በእነሱ ቤት። አድዋ 00፣ አንቺም 00 አለ ያ ትግሬው ዘፋኝ ደግሞ፣ አንቺም 00 እኔም 00 አለና ወያኔን 00 ብሏት እሱ ሄዶ መቶኛ ሆኖ ቁጭ አለ፣ አናት አለ ቁጭ አለ። በኋላ እንትን አለ ማለት ነው። አድዋ 00 አሉት። አድዋ 00 የሚኒሊክን ሐውልት የሚኒሊክ አደባባይ ላለመጥራት፣ ላለመያዝ፣ በዛ አካባቢ ህዝብ እንዳይሰበሰብ፣ proud እንዳያደርግ፣ አባቶቹን እንዳይዘክር፣ ኢትዮጵያን ከፍ ብሎ እንዳይዘምር፣ ባንዲራዋን ሰንደቅ ዓላማዋን እንዳያውለበልብ፣ ወኔ ሐሞት energy ውን እንዳይተካ፣ በአመት በአመት እንዳይታደስ፣ አዎ ሀገሩን የሚከላከል ሀገሩን የሚወድ ትውልድ እንዳይፈጠር፣ ስልብ የሆነ እንደ ሴተኛ አዳሪ ቤት፣ እንደ ዳንስ ቤት ምሽት በ dim light የሰከረ ትውልድ እንዲፈጠር፣ የሰከረ ትውልድ እንዲፈጠር። መብራት አውሮፓ ዛፍ ላይ የሚደረገው የገና ሰሞን ነው፣ ክረምቱን ለማሳለፍ። ኢትዮጵያ ዛፍ ሁላ በ decoration light አመት እስከ አመት። አዎ በእውነት ወኔ ቢስ እንዲሆን ሱሪውን ዝቅ ያደረገ ትውልድ፣ ቀበቶውን ፈቶ የሚሄድ ትውልድ፣ የመቀመጫው አንጓ እየታየ የሚሄድ ትውልድ፣ ጫት የጨረሰው፣ ሲጋራ የጨረሰው፣ ሐሺሽ የጨረሰው፣ ካለ ዝሙት ሌላ የማያስብ፣ ከሴት መተኛት እንደ ጀግንነት የሚቆጥር፣ ሐሞቱን፣ ጉልበቱን፣ መቅኔውን፣ ወገቡን ጨርሶ የደረቀ ጣውላ መስሎ የሚሄድ፣ እንደ ፍየል ጫት ሲያኝክ የሚውል፣ ጥርሱ የሻገተ በጫት፣ ሚስቱን መሳም የማይችል፣ ልጆቹን አቅፎ መሳም የማይችል፣ ከሰው መቀላቀል የማይችል ነውረኛ፣ ሀገር ምንድን ነው ሰው ምንድን ነው የሚል፣ ስልጣን ሲሰጠው ቦታ ሲሰጠው እንኳን ያለ ገንዘብ ያለ ጉቦ የማይንቀሳቀስ፣ ኧረ አይኔ ውስጥ እንትን ገባብኝ ሲል ስንት ከፍለኛለህ የሚል፣ የጋሽንትና ቤት በኩል ነው ስንት ትከፍለኛለህ የሚል፣ መንገድ የማይጠቁም፣ ከአይን ውስጥ ቆሻሻ ትንኝ ለማውጣት ክፈለኝ ብሎ የሚደራደር፣ የራስህን ዕቃ አውርደህ እቤትህ ለማስገባት ስትል ዕቃውን ከገዛህበት እጥፍ 30 20 ሺህ ብር የሚጠይቅ ደፋር፣ ትህትና የሌለው አረመኔ ጨካኝ ትውልድ እንዲያፈራ። የቀደመ የታሪክ ትምህርቱን ወያኔ አጠፋችሁ ከዩኒቨርሲቲ። የታሪክ ትምህርት የሚባል የለም አለች፣ የለም አለች። በቃ እስክስታ የኦሮሞ ነው የሚል ትምህርት አመጣች። በላይ ዘለቀ ኦሮሞ ነው። አክሱም ማለት አካሱማ ማለት ነው፣ ኦሮሞ ነው። አለቀ። ከረን ማለት ከራንክ ማለት ነው፣ ኦሮሞ ነው። ሲሲሊ ማለት ኦሮሞ ነው። ሚኒሶታ ማለት ሱታ ሱታ ማለት ነው፣ ወይም ሚኒ ሱሉልታ ማለት ነው፣ ኦሮሞ ነው። ዋሽንግተን ማለት ዋንሰን ገተን ማለት ነው፣ ያን ሰው ነጠጣ ኦሮሞ ነው። ማሊ ማለት ምንድን ነው ማለት ነው፣ ኦሮሞ ነው። ኬንያ ማለት ኬኛ ማለት ነው፣ ኦሮሞ ነው። ጨረቃ ማለት ቡርቃ ማለት ኦሮሞ ነው። በቃ እንደዚህ እንደዚህ ነው። በቃ ምንም ነገር ሁሉ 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 ይኸው ምድሩን ይኸው ሰማዩን ቢባል የማይጠግቡ የማይረኩ ትውልድ ተፈጠረ። ይሄ ትክክል አይደለም። ስለዚህ አድዋን መቅበር አድዋን ማድረግ አይቻልም። አሁን ምን ተፈጥሯል? አዎ የሚኒሊክ ልጆች የአድዋ ልጆች፣ የጀግኖቹ ልጆች፣ የዓለምን ታሪክ የለወጡ አንገታቸውን ደፍተዋል። አንገታቸውን ደፍተዋል። የባንዳ ልጆች ቦታ ይዘዋል። አሁን የትግራይ ልጆች እንመልከት። የትግራይ ልጆች በሚገርም ሁኔታ እምባና ሳቅ ናቸው። አሁን የትግራይ ልጆች እምባና ሳቅ ላይ ናቸው። እንደዚህ ናቸው ነው የሚሉት የትግራይ ልጆች። በቃ ለምን አሁን በአድዋ እንመልከት። ይሄ ኦሮሞዎቹ አሁን ስልጣን ላይ ያለው የኦሮሞ ሚኒሊክን ስለሚቀጠቅጥላቸው፣ አድዋን ስለሚቀጠቅጥላቸው ይላሉ። ከዛ ወስዶ ደግሞ እነሱን አፈር ከድሜ ሲያበላቸው ጌታቸውና ደብረጽዮን እያለ ሲያናክሳቸው ይላሉ። ስቀው ሳይጨርሱ ለቅሶ ይለቅባቸዋል። እምባና ሳቅ ማለት ነው። ሚኒሊክ ሲሰደብላቸው፣ አድዋ ሲሰደብላቸው፣ ታሪካቸው፣ ሃይማኖታቸው እርግጥግጥ ሲያደርጉላቸው አማራን ከመጥላት፣ ኦርቶዶክስን ከመጥላት፣ አማራን ከመጥላት የተነሳ ይላሉ። ወዲያው ደግሞ ጆሮ ጆሮአቸውን ሲላቸው ደግሞ ይላሉ። እንዳይተዉት እዚህ አማራውን እየቀጠቀጠላቸው ነው። እንዳይቀርቡት እነሱንም አፈር ከድቼ እያበላቸው ነው። አሁን ደግሞ ጦርነት እየደገሰላቸው ነው። ኤርትራና ኢትዮጵያ ቢጣሉ ጦርነቱ የሚሆነው ትግራይ ላይ ነው። የኢትዮጵያ ወታደር ሄዶ የሚያርፈው ትግራይ ላይ ነው። ድቅቅ ያደርገዋል። ድቅቅ። ከዛ ሴቶቻችን ተደፈሩ፣ እንዲህ እንደዚህ ሆነ ምናምን ምናምን ይላል። ስለዚህ መፍትሄው የሚይዙትን አሳጥቷቸዋል። አቤት አቤት ትግሬ የገባበት መከራ፣ አቤት ትግሬ የገባበት ፍዳ። በስመ አብ ወወልድ ወመንፈስ ቅዱስ። እኔ አሁን በእውነት እንትናቸውን እያየሁ ነው። አሁን ቻናሎቻቸውን አውቀዋለሁ እና ቻናሎቻቸውን ሳይ እገሌ የሚባል ሞተ፣ የአማራ የሆነ ሰው ሞተ ሲባል ተቀነደሸ ምናምን ዋይ ይላሉ። ደስ ነው የሚላቸው። ሚኒሊክ እንደዚህ ምን አድዋ አልተከበረም፣ ይሄው ባንዲራ አልወጣ ምናምን ሲባል ብራቮ ይላሉ። ማንንም ያመሰግኑት ይሄ የከለከለውን part ከእሱንም አብሮ ይቀነድሻል ማለት ነው። እና ወይ ሳቁ ወይ አልቅሱ። አማራም እንደዛ ነው ማድረግ ያለበት። አሁን እንደ ብዛቱ እንደ ብኑ የውስጡ ባንዳ አላንቀሳቅስ አለው እንጂ፣ አማርኛ ተናጋሪ ዲቃላው አላንቀሳቅስ አለው እንጂ እንደዛ ነው የሚሆነው። ስለዚህ አፄ ሚኒሊክ አድዋ ለአሁኑ ደስ ብሏቸዋል። የጎማዳ፣ የጉንድሽ፣ የባንዳ፣ የድልጅቶች ደስ ብሏቸዋል። ዛሬ የኦሮሞ ዋሃቢስትና የኦሮሞ ፕሮቴስታንቶች ደስ ብሏቸዋል። ኦርቶዶክስ በማዘኗ አንገቷን በመድፋቷ ደስ ብሏቸዋል። ምንም ማድረግ አይቻልም። ጳጳሳቱ፣ ካህናቱ፣ መነኮሳቱ ምንም ማድረግ አይቻልም። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አቡነ ሄኖክ የወለጋ ኦሮሞ ናቸው፣ ኦሮሞ ናቸው። ስለዚህ የጊዮርጊስ በር ተዘግቶ ምዕመናን እንዳይወጡ እንዳይገቡ ተብሎ ምንም ሊያደርጉ አይችሉም። ኦሮሞ ናቸው። የወለጋ ኦሮሞ ናቸው። ወንድም እህቶቻቸው ፓስተር የሆኑ ኦሮሞ ናቸው። ስርዓታቸው፣ መንግስታቸው ይሄን ሲያደርግ ምንም ማድረግ አይቻልም። በእውነት አይቻልም። እና እንደዛ ነው። ስለዚህ አሁን ድፍረቱ መጥቷል። ደብረ ዘይት የሆነውን ልንገራችሁ። ደብረ ዘይት እንሞክር አሉ። አሁን እነዚህ ፕሮቴስታንቶች፣ ከተማው ከንቲባ ፕሮቴስታንት ነው። ይልማ መርደሳ ይሄ የስላሴ ቤተ ክርስቲያን ይፍረስ፣ ድምፁ ረብሾናል እና ደግሞ በቃ ጥሩ ቦታ አይደለም ያለው፣ ይፍረስልን አለ። ለሊቀ ጳጳሱ ደወለ ከንቲባው፣ ኑ አላቸው። መጡ። ይሄ ቤተክርስቲያን መፍረስ አለበት፣ አየር ኃይሉ አልወደደውም፣ ለደህንነትም ጥሩ አይደለም አላቸው። ሊቀ ጳጳሱ ትውልዳቸው ትግራይ ነው። ተቀይረው አያውቁም። ምስራቅ ሸዋ ቤዛቸው ነው። 30 ዓመት ነው፣ 30 ምናምን ዓመት። ስለዚህ እምቢ ካሉ አገረ ስብከታቸውን ያጣሉ። ፈረሰ አልፈረሰ የስላሴ ቤተክርስቲያን ምን ግድ አላቸው? እሺ አሉ። ለህዝቡ ሳይነገር ምን ሳይነገር ግሬደር መጣ ምን መጣ፣ ካቴድራሉ ፈረሰ። ታቦቱ ምኑ ምኑን ይዘው የት ይወስዱታል? ኤልፎራ ዶሮ ጣቢያ እዛ ወስደው ሎቱ ስብሐት ይቅር በለኝ መድኃኔዓለም፣ ይቅር በለኝ መድኃኔዓለም፣ ይቅር በለኝ። አሁን በዚህ ልምምድ አድርገዋል። ምንም አላለም።
ስለዚህ አሁን ቀጥሎ የሚፈርሰው ማን ነው? የስላሴ ካቴድራል ሊፈርስ ይችላል። ቅድስተ ማርያም ልትፈርስ ትችላለች። ምስካየ ኅዙናን ሊያፈርሱ ይችላሉ። ምክንያቱም ህዝቡን ከዙሪያው አንስተዋል። ግቢ ገብርኤልን አንስተዋል። በዓታን አንስተዋል። እስጢፋኖስ ብቻውን አስቀርተውታል። ጊዮርጊስ ሰው እንዳይኖረው አድርገውታል። ዙሪያውን አጥፍተውታል። ስለዚህ ነገ ኮሪደር ልማቱ ይነካዋል ብለው ሊያፈርሱት ይችላሉ። መብታቸው ነው። አቡነ አብርሃም ይመጡልኛል ብለህ እንዳታስብ። ብፁዕ ቅዱስ አቡነ ማትያስ ኧረ ተው ይላሉ ብላችሁ እንዳታስቡ። አቡነ ሄኖክ ይሄ ነገር ምንድን ነው ይላሉ ብላችሁ እንዳታስቡ። አለቀ። ስለዚህ ስርዓቱ ሃይማኖቱ ነው። ሃይማኖቱ የጥምቀት ማክበሪያ በዓል አሁን አዲስ አበባ ተወስዷል። መናፈሻ ነው የሚሆነው በኮሪደር ልማቱ የምን ጥምቀት ነው ተብሎ ወስደውታል። አሁን ወስደውታል። ስለዚህ ፈሪ ሲገኝ እና መልስ የማይሰጥ ሰው ሲገኝ እንትን ይላል። የመጨረሻ ልጨርስ። እኔ እየደወሉ እንትን የሚሉኝ ነበሩ። ምንም አባት ታመጣም፣ ምን አባት አደርጋለህ አንተ ግማታም፣ አንተ ነፍጠኛ፣ አንተ የአማራ ተላላኪ፣ ኢየሱስ ጌታ ነው፣ አፈር ትበላለህ፣ አንተ ሳትሰልም እንዳትሞት ምናምን የሚሉ ልጆች ነበሩ በእውነት። እና በተለይ የኦሮሞ ኦርቶዶክስ ሆነው የሚንጫጩብኝ ነበሩ። እና ግን ሁሉም ዋጋውን እያገኘ ነው። በእውነት ዋጋቸውን እያገኙ ነው። አሁን ኩምሽሽ ብሎ የተቀመጡ አሉ። ምን ሆነው ነው ብዬ ስጠይቅ ያው ኮሪደሩ ኮረደራቸው አሉኝ ብዙዎቹ። እና ጸባይ አሳምረው ጸሎቱን ላይ ጀመሯል። ውዳሴ ማርያም የጀመሩ አሉ። ዘመዴ አንተ የምትለው ትክክል ነው ያሉኝ አሉ። ሐዘን በየቤቱ እየገባ ነው። ችግር በየቤቱ እየገባ ነው። በአንድም በሌላም ሁሉም ደም እያለቀሰ ነው። ኑሮ ናላው ላይ ወጥቷል። ሰው የድሮውን ማመስገን ጀምሯል። አማራ ምን አደረገን? የአፄዎቹ ዘመን ምን አደረገን? ደርግ ምን አደረገን? እሱ ቀርቶ ወያኔ ምን አደረገችን? ኦሮሞ አገር መምራት አይችልም የሚባለው እውነት ነው ወደ ማለት መጥተዋል። የመንግስት ቀለም ቅቢ እንጂ ግለሰብ ማልማት አቁሟል። ፋብሪካ ቆሟል። ግንባታ ቆሟል። ግንባታ ቆሟል። ናላው ላይ ወጥቷል። ነዳጅ አሁን 140 ብር ሊገባ ነው በሊትር። ሰው ብቻውን እያወራ ነው። አማኑኤል ሞልቷል። አማኑኤል ሞልቷል። ዋጠ የመረጥከው መንግስት ነው። በኢትዮጵያ እኮ በሚገርም ሁኔታ፣ በኢትዮጵያ እኮ አሁን በሚገርም ሁኔታ አንድ ወር ሙሉ ልመና፣ አንድ ወር ሙሉ ልመና እያየው ነው። 24 ሰዓት ነው የማየው። አሁን ሜቄዶኒያን አሁን እያየው አድዋ በሜቄዶኒያ እየተከበረ ነው። አድዋ በእውነት በሜቄዶኒያ 5 ቢሊየን ብር፣ 5 ቢሊየን ብር እየተለመነ ነው። በጣም አርቲስቶቹ ምኖቹ እየመጡ በጣም እየለመኑ ነው። በእውነት 5 ቢሊየን ብር ልመና በጣም ተቀምሞ አሁንም የሚሰጠው ደግሞ እንደምታዩት የኦርቶዶክሱና የፈረደበት አማራ ነው፣ አማራ ነው። እዛ ውስጥ ሜቄዶኒያ የገቡት ሰዎችን ብትጠይቁ ወታደር የነበሩ፣ ኢንጂነር የነበሩ፣ ቤታቸው የፈረሰባቸው፣ ደባል የነበሩ፣ ኮንዶሚኒየማቸው የፈረሰባቸው፣ ርስታቸውን የተቀሙ፣ ከወለጋ፣ ከአሩሲ፣ ከባሌ የተፈናቀሉ፣ መሄጃ ያጡ፣ ለሀገር ውለታ የዋሉ፣ መንግስት ተረክቦ ማስተዳደር ሲችል ሸክሙን አምጥቶ ለህዝብ ሰጠ፣ ለህዝብ ሰጠ። ያው እኔ አፈናቅላለሁ፣ እኔ አፈር ከደቼ ያበላለሁ፣ እኔ ንብረትህን ሀብትህን ወስዳለሁ፣ እናንተ ለምኑ ብሎ እነ ያሬድ ሹመቴ በእውነት ልጅ ቢንያም እግዚአብሔር ይስጠው፣ ልጅ ሰይፉ፣ ሰይፉ ፋንታሁን እግዚአብሔር ይስጠው። ይኸው 5 ቢሊየን ብር ትለምናለህ፣ እንደገና ልመናው ይቀጥላል ማለት ነው። አለቀ። አሁንም ቤት የፈረሰባቸው መንገድ ላይ ወድቀዋል። መንገድ ላይ ወደቁት ይመጣሉ። የመጨረሻ ጥያቄ፣ ሽማግሌዎች የት ጠፉ? የኔ ቢጤዎች የት ጠፉ? ጠይቃችኋል? መንግስት ግብዣ እያለ እየጠራ የጋበዛቸው ሰዎች በህይወት አሉ? አብይ አህመድ የሚያበላቸው፣ አዳነች አቤቤ የምታበላቸው በህይወት አሉ? ሽማግሌዎቹ በህይወት አሉ? አሉ? ተመርጠው ከየቦታው የሚመጡት በህይወት አሉ? አሉ? እስቲ document ካላችሁ ላኩልኝ። የማዕድ ማጋራት ተብለው የሚጋበዙት ሰዎች በህይወት አሉ?
እግዚአብሔር ይሁናቸው። ስለዚህ በመጨረሻ እንጨርሳለን። ምስጋና ለአባቶቻችን ብላችሁ ጻፉልኝ። ቪቫ ሚኒሊክ ብላችሁ ጻፉልኝ። የሚኒሊክ ተስፋው እግዚአብሔር ነው ብላችሁ ጻፉልኝ። ኢትዮጵያ ትነሳለች ብላችሁ ጻፉልኝ። ሰንደቅ ዓላማዋ ከፍ ይላል ብላችሁ ጻፉልኝ። ዛሬ እንደተዋረደ አይቀርም። ዛሬ እንደሳቁበት አይቀርም። ዛሬ አንገት እንዳቀረቀረ አይቀርም። ጊዜ ቂጣ ነው፣ ይገላበጣል። ጊዜ ቂጣ ነው፣ ይገላበጣል። ዛሬ ያናፉት ነገ መተንፈሻ ይተነፍሳሉ፣ ይተነፍሳሉ። ጀርመን ያላየሁት መኪና፣ አሜሪካ ያላየሁት መኪና ኢትዮጵያ ገብቷል። አሁን ተሰርቶ አይደለም፣ ተሰርቆ ነው፣ ተዘርፎ ነው። ብር እየታተመ ነው። ጅማ ላይ ለሰርግ ያየሁት መኪና 30 ሚሊዮን 40 ሚሊዮን አንዱ የሚሸጠው አሉ። ነዳጁ ራሱ የማይቻል ነው አሉ። ተሰርቶ አይደለም፣ ተሰርቶ አይደለም። ትግሬዎቹም እንደዚህ አድርጓቸው ነበር፣ ወያኔዎቹም እንደዚህ አድርጓቸው ነበር። ህንፃ እንደ ችግኝ እያበቀሉ ከልማት ባንክ 6 ቢሊዮን 4 ቢሊዮን እየተበደሩ ብድሩን መክፈል አልተቻለም፣ የተበላሸ ብድር እየተባለ እየተሰረዘላቸው ብር መጫወቻ አድርገው መጣያ መሄጃ አሳጥቷቸው ነበር። ቤተ ክርስቲያን ለብሰው የሚመጡት ወርቁ ልብሱ ጉድ ነበር። ልክ ለመግባት ኢትዮጵያዊ ለመሆን ትክክለኛ የኢትዮጵያ ኑሮ ለመኖር ዓመታት አልፈጀም። ይኸው ዛሬ ሾቅ ብለው ትክክለኛ ትግሬ መስለው ሲያስቀድሱም ሲቀድሱም ሰርግም ላይ ምንም ላይ ልክ ገብተው ከኛ እንዳንዱ ሆነው ለነሱ ብቻ የዘነበ የማይመስል ብር ቀርቶ ደፍቶ እኩል ሆነን ኖረናል። አሁን ዛሬ ተረኛው አሽካክቷል፣ አሽካክቷል። ለአንድ ሴት አዳር በጨረታ 2 ሚሊዮን ብር ይከፍላል። ለአንድ ሴት፣ ለአንድ ጭን፣ ለአንድ ጭን ወይም ደግሞ እኮ ገብቶም ጠጥቶ ምንም ሳያደርግ አንኮራፍቶ ለሚወጣ ጨረታ 2 ሚሊዮን ብር። እኔ የተጫረትኳትን ቀማህብኝ ብሎ በጥይት መሀል አዲስ አበባ ጥጋብ አናት ላይ ወጥቷል። ጥጋብ፣ ጨፍር፣ ዝረፍ፣ ዝለል። እንዲሁ አይቀጥልም፣ እንዲሁ አይቀጥልም። ቀን አለ ይመጣል። ጊዜ አለ ይመጣል። ጊዜ አለ ይመጣል። ጊዜ ቂጣ ነው፣ ይገላበጣል። አኬር ይገላበጣል። የእመቤታችን ጸሎት ላይ የሚላል አይደለ? የተራቡትን ያጠግባል፣ ከፍ ከፍ ያሉትን ያዋርዳል፣ ዝቅ ዝቅ ያሉትን ከፍ ያደርጋል። ይሄን የሚያደርገው ጊዜ ነው። የጊዜው ጌታ ደግሞ እግዚአብሔር ነው። የጊዜው ጌታ እግዚአብሔር ነው።